ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ኢትዮጵያ በዶክተር ቴዎድሮስ አድሃኖም ላይ ያቀረበችው የይመርመርልኝ ጥያቄ ሊዘገይ ይችላል ተባለ። የኢትዮጵያ የውጭ ጉዳይ ሚኒስቴር ከ2 ሳምንት በፊት የዓለም ጤና ድርጅት ዋና ዳይሬክተር የሆኑትን ቴዎድሮስ አድሃኖም ከተጣለባቸው ኃላፊነት ውጪ በሽብርተኝነት ለተፈረጀው ህወሓት ያደላ የፖለቲካ ውግንና አሳይተዋል የሚል ክስ ማቅረቡ ይታወሳል። ሚኒስትሩ ለድርጅቱ ስራ አስፈጻሚ ቦርድ በላከው ደብዳቤም የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ኢትዮጵያዊ ዶክተር ቴዎድሮስ ትግራይ ክልልን በሚመለከት ሐሰተኛ መረጃዎችን አሰራጭተዋል ሲልም ከሰዋል። የድርጅቱ መርማሪ ቦርድ በዶክተር ቴዎድሮስ ላይ ምርመራ እንዲያደርግ ደብዳቤ የደረሰው የዓለም ጤና ድርጅት መርማሪ ቦርድም በጉዳዩ ዙሪያ ዛሬ ምሽት ምላሽ ሰጥቷል። የድርጅቱ አስፈጻሚ ቦርድ ሊቀመንበር ፓትሪክ አሞዝ በጉዳዩ ዙሪያ በሰጡት ምላሽ የድርጅቱ ስራ አስፈጻሚ ቦርድ ከኢትዮጵያ የቀረበለትን የምርመራ ጥያቄ ሊያዘገየው ይችላል ማለታቸው ሮይተርስ ዘግበዋል። የቡርኪና ፋሶ ፕሬዝዳንት በሀገሪቱ ወታደሮች ታሰሩ። የቡርኪና ፋሶ ፕሬዝዳንት በሀገሪቱ ወታደሮች መታሰራቸው ተነግረዋል። እንደ ሮይተርስ ዘገባ ፕሬዝዳንቱ በሀገሪቱ ዋና ከተማ ኡጋዱጉ ውስጥ በወታደሮች ታስረው ይገኛሉ። ፕሬዝዳንት ካቦሬ የታሰሩት በአማጺ ወታደሮች ሲሆን በሀገሪቱ መዲና ኡጋዱጉ ባለ አንድ ወታደራዊ ማዘዣ ውስጥ እንደሚገኙ ተገልጿል። የቡርኪና ፋሶ መንግስት በትናንትናው ዕለት የወታደሮቹን እንቅስቃሴ መፈንቅለ መንግስት አለመሆኑን ገልጾ ነበረ። በቡርኪና ፋሶ ወታደሮች ውስጥ ጥያቄ እንዳነሱ የሚነገርላቸው አማጺ ወታደሮች እና አዛዦቻቸውን ጨምሮ መሪዎችን ገለዋል። ይህን ተከትሎም የቡርኪና ፋሶ መንግስት ከትናንትናው ምሽት ጀምሮ የአስቸኳይ ጊዜ አዋጅ ጨምሮ የሰዓት ገደብ ጥሎም ነበረ። በአፋር በኩል ጦርነቱ ቀጥለዋል። የአፋር ክልል መንግስት አሸባሪ ህወሓት በኪልበቲ ረሱ ዞን በኩል በአብዓላና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ ቀጥሏል ሲል ዛሬ አሳውቀዋል። ቡድኑ በንጹሐን ዜጎች ላይ ከባድ መሳሪያ በመክፈት እያሸበረ እንደሚገኝም ገልጿል። ዛሬ ሰኞ በኪልበቲ ረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት አብዓላ፣ በመጋሌና በበራህሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት መዳረጉን የአፋር ክልል አስታውቀዋል። ህወሓት በአፋር ክልል በተለያዩ ወረዳዎች በኩል ዘልቆ በመግባት ንጹሐንን የጎዳ ቢሆንም ጥቃት እየተፈጸመበት አስመስሎ በማቅረብ አሁንም ማደናገሪያውን እየነዛ ይገኛል ብለዋል። የአፋር ክልል በድጋሚ የትግራይን ህዝብ የህወሓትን እብደት በቃ ሊል ይገባል ያለ ሲሆን በግልጽ እየወጣ ያለውን ሴራውንና ተንኮሉን በመረዳት ከህዝብ የሚበልጥ የለምና እንደ ህዝብ ሊቃወም ግድ ይላል ብለዋል። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።